በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሀገራዊ አንድነት፣ ለሀገረ መንግሥት ግንባታና ለሕዝቦች የጋራ እድገት ጉልህ ድርሻ የነበራት፣ በዚሁ አበርክቷ ዘመናትን የምትሻገር፣ በክርስቶስ ደም ላይ የተመሠረተች፣ በሕዝቦች አንድነት ላይ ጽኑ እምነትና መሠረት ያላት የሀገር ባለውለታ እንደሆነች ሊካድ የማይቻል ሐቅ ነው። ነገር ግን ከቅርብ ጊዜያት ወዲህ የቤተ ክርስቲያኒቱን ሊደበዝዝና ሊሻር የማይችል እውቅናና ለዘመናት በሕያውነት ያለ አገልግሎቶቿን ለመገዳደር እንዲሁም በተለያዩ መንገድ ስም ለማጥፋት ለኢትዮጵያና ለኢትዮጵያውያን ታላቅ ባለውለታ በሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ እየደረሱ ያሉ ፈተናዎች ከጊዜ ወደ ጊዜ በአይነትና በመጠን እየጨመሩ መጥተዋል። በዓለም በተለይም በአሁኑ በእኛ ዘመን gender equality አሊያም የሴቶች እኩልነት በሚል ስርዓት ውስጥ ቅድስት ቤተ ክርስቲያን የሴቶችን መብት አታከብርም፣ ይልቁንም ሴቶችን ወደ ጎን ትገፋለች፣ ታገላለች፣ በተለያዩ አገልግሎት ላይም አታሳትፍም፣ የጾታ እኩልነት ወይም gender equality በቤተ ክርስቲያን ውስጥ የለም በማለት ለሴቶች መልካም አሳቢ በመምሰል ከንቱ ወደ ሆነችው ዓለም ዘመን አመጣሽ ወደ ሆነው በሽታ ሲጨምሯቸው ይታያል። እውነት ቅድስት ቤተ ክርስቲያን ሴቶችን ታገል ይሆን? የሁሉ እናት መሸሸጊያ የሆነችው ቤተ ክርስቲያን ሴቶችን ወደ ጎን ገፍታ በአገልግሎት አታሳትፍ ይሆንን? ከዓለም ዙሪያ ሆናችሁ ይህንን መርሃ ግብር በመታደም ላይ የምትገኙ የቀዳሚ ጸጋ ቲዩብ ቤተሰቦች እንደምን ቆያችሁን? በዛሬው መርሃ ግብራችን የእናቶችና የወጣት እንስት እህቶቻችን ከቤተ ክርስቲያን ጋር ያላቸው መስተጋብርና አስተዋጽኦ ምንድን ነው? ክህነተ ሥልጣን ለምን ተከለከሉ? በአውደ ምሕረት ላይ ትምህርተ ወንጌልን ወይም የስብከት አገልግሎትን ለምን አትሰጥም? እነዚህንና ከላይ በመግቢያችን ያነሳናቸውን ጥያቄዎች አያይዘን እንዳስሳለን። ውድ ኦርቶዶክሳውያን subscribe በማድረግ ቤተሰብ በመሆን አብሮነታችሁ አይለየን። ደውሏን እየተጫንን ኦርቶዶክሳዊ ትምህርቶችንና መዝሙሮችን እናግኝ፣ ለነፍሳችንም ውለታን እንዋልላት። ከመርሃ ግብራችን ጋር መልካም ጊዜ። በኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ዘርፈ ብዙ መንፈሳዊ አገልግሎት ሁሉም ምዕመን እንደየድርሻው ይሳተፋል። የሴቶች መንፈሳዊ አገልግሎት በቤተ ክርስቲያን አስተምሮ ታላቅ ቦታ ይሰጠዋል። ይህም ከሚገለጥባቸው ነገሮች አንዱ የፈጠረንን አምላክ ቅድስት ሥላሴ ብለን በእናት አንቀጽ መጥራታችን ነው። ከእናት በሥጋ እንደተወለድን ከሥላሴም በጥምቀት መወለዳችንን ለማጠየቅና ሥላሴም እናትም አባትም እንደሆኑን ለመመስከር ነው። በተጨማሪም የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ እናት ቅድስት ድንግል ማርያም እናታችን ቅድስት ድንግል ማርያም ብለን የምናከብራትና የምልጃዋን በረከት የምንማጸነው ለእናትነቷ ካለን ታላቅ አክብሮት የተነሳ ነው። እርሷ ሰው ሁሉ እናታችን ጽዮን ይላል ተብሎ በትንቢት የተነገረላት እነዋት እናትህ ተብሎ በአካል የሰጠን እናታችን ናት። የእርሷን እናትነት መሠረት በማድረግ ቤተ ክርስቲያን የእናትነትን አገልግሎት አመስጥራ ታስተምርባታለች። እንዲሁም ዕለት ዕለት ቅዱስ ቃሉን ቅዱስ ሥጋውንና ክቡር ደሙን የምትመግበን አማናዊት ቤተ ክርስቲያን ቅድስት እናታችን ቤተ ክርስቲያን እንላታለን። ሥጋዊት እናት ከምድራዊ አባት ዘርን ተቀብላ ልጆችን በምጥ በሕማም እንደምትወልድ ሁሉ መንፈሳዊት እናት ቅድስት ቤተ ክርስቲያንም መንፈሳዊ ዘርን ቅዱስ ቃሉን ሚስጥራተ ቤተ ክርስቲያንን ከሰማያዊ አባት ከእግዚአብሔር ዘንድ ተቀብላ ምዕመናንን በመከራ ከሚገለጥ ሰማዕትነት አልፋ ምዕመናንን ወልዳ ታሳድጋለች። ይህም የቤተ ክርስቲያን አስተምህሮና ሥርዓት ለሴቶች የእናትነት ድርሻ ምን ያህል ታላቅ ቦታ እንደሚሰጥ ሌላው ማሳያ ነው። በቤተ ክርስቲያን አስተምህሮ የጾታ እኩልነት እንደ ጉዳይ የሚነሳ አይደለም። ምክንያቱም ወንድም ሆነ ሴት እግዚአብሔር በራሱ በአምሳሉ ስለፈጠረን ወንድም ሴትም በተፈጥሮ ልዩነት አላቸው ተብሎ አይታሰብም። ለዚህም ነው ቅድስት ቤተ ክርስቲያን ወንዶች ይበልጣሉ፣ ሴቶች ይበልጣሉ በሚል ጉዳይ ላይ የምታወራበት አጋጣሚ ያልነበረው። ይህንንም ያልነው የሴቶች ክብር እግዚአብሔር በአምሳሉ ከፈጠራቸው ሁሉ ጋር የሴቶችም ክብር እኩል እንደሆነ ጠንቅቃ ስለምታውቅ ነው። አሁን አሁን እያስተዋልን ያለነው ነገር የጾታ እኩልነትን በተመለከተ በቤተ ክርስቲያን ላይ ቅሬታን የሚያቀርቡ ጥቂቶች አይደሉም። ሆኖም ቅድስት ቤተ ክርስቲያን ግን ወንዱንም ሆነ ሴቱን እንደተሰጣቸው ሱታፌና እግዚአብሔር እንዳደላቸው የጾታ መገለጫቸው ቤተ ክርስቲያን በተለያዩ አገልግሎቶች ታስተምራቸዋለች፣ ታሰማራቸዋለች። ቤተ ክርስቲያን እስትንፋሰ እግዚአብሔር ናት። እግዚአብሔር የተናገረውን አምላካዊ ትእዛዝ የምታስተላልፍ፣ እግዚአብሔር አይሆንም ያለውን አይሆንም የምትል፣ እግዚአብሔር ለሴቶች የሰጠውን ክብር የምታስከብር፣ የወንዶችንም እንዲሁ የምታስከብር፣ መካከል ሆና ለሁሉም ፍትሕ የምትሰጥ፣ ተበድያለሁ ለሚል የምትክስ፣ የተጣላ የምታስታርቅ፣ ላዘነ፣ ላለቀሰ፣ ላነባ እንባውን የምታብስ ቅድስት ቤተ ክርስቲያን ናት። መጽሐፍ ቅዱስ እንደሚያስረዳው በሰከነና በበሰለ አእምሮ ነገሩን ላስተዋለውና ለመረመረው እግዚአብሔር ለሴቶች የሰጣቸው ክብርና መብት ከወንዶች የላቀ እንጂ ያነሰ አይደለም። እግዚአብሔር አዳም ብቻውን ሊሆን አይገባምና ረዳት እንፍጠርለት ብሎ ነው የተናገረው። አዳም ተረጂ፣ ሔዋን ደግሞ ረጂ አጋዥ እንደሆነች መረዳት እንችላለን። ይህም ማለት ሴቷ ረጂ የበላይ፣ ወንዱ ደግሞ ተረጂ የበታች እንደሆነ ያመላክታል። ቅዱስ ጳውሎስ ስለ ሴቶች ሲናገር በጉባኤ ቆማ ወንድን እንድታስተምር አልፈቅድም፣ ነገር ግን ሕይወቷን በንጽሕናና በቅድስና ብትመራ በመውለድ ትድናለች። ይህንንም ሲል የአብዛኛው ነቢያት፣ የሐዋርያት፣ የጻድቃን ሰማዕታት፣ የካህናት፣ የሊቃውንት እናቶችን ስንመለከት ሕይወታቸውን በንጽሕናና በቅድስና የኖሩና ሲኖሩ የነበሩ መልካምን ፍሬ ለቤተ ክርስቲያን ያፈሩ ሴቶች ናቸው። በብሉይ ኪዳን ዘመን ወንዶች ሴቶችን እናንተ ከእኛ ተገኛችሁ እንጂ እኛ ከእናንተ አልተገኘንም፣ በእናንተ ምክንያት መንግሥተ ሰማያትን አጣን፣ ከገነትም ተባረርን በማለት ያሸማቅቋቸዋል። የሥነ ልቦናም ጫናም ያሳድሩባቸዋል። በአዲስ ኪዳን በእናታችን በቅድስት ድንግል ማርያም አማካኝነት የመንግሥተ ሰማያት ደጃፍ ተከፍተውልናል። ይህም በሴቶች ላይ የሚደርሰውን ጫና አስወግዷል። አንዳንድ ጸሐፍት እንደሚናገሩት የሴቶች አገልግሎት የክርስትና ዕድሜ በምድር ላይ በረዘመ ቁጥር እየቀነሰና እያነሰ መጥቷል። ቤተ ክርስቲያን ባበጀችው ሥርዓት ውስጥ ሴቶች በፊት ከነበራቸው ተሳትፎ ቢቀንስም አሁንም ግን ሲሳተፉ እንመለከታለን። ቅድስት ቤተ ክርስቲያንን የክርስቶስ አካል ስንላት የክርስቶስ አካል ደግሞ እኛ ምዕመናን ነን። ስለዚህ የክርስቶስን አካል በማገልገል ደረጃ ቅድምና ያላቸው ደግሞ ሴቶች ናቸው። ከልጅነት ጀምሮ ኮትኩቶ ወደ መልካሙ መንገድ በመምራት ትልቁን ኃላፊነት የሚወስዱት ሴቶች እናቶቻችን ናቸው። ሴቶች ክህነተ ሥልጣንን ተቀብለው ለማገልገል ካሉ ተፈጥሯዊ ሁኔታዎች መጸነስ አለ፣ እንዲሁም የወሊድ ወራትም አሉ። ሴቶች ወደ ቤተ መቅደስ መግባት የማይችሉበት ወራት እንዳሉ ከተረዳን የክህነት አገልግሎትን ስንመለከት ደግሞ ቀን ከሌሊት የማገልገል ኃላፊነት እንደመሆኑ መጠን ልጆችን በተገቢው ቀርጾ የማሳደግ ኃላፊነት ላለባቸውና በዋናነት መጽሐፍ ቅዱስን መሠረት አድርገን ስንናገር ክህነት ለሴቶች እንዳልተሰጠ እንረዳለን። አልተሰጠም ስንል ግን ያንሳሉ ማለታችን እንዳልሆነ መገንዘብ ያስፈልጋል። እናት ቤተ ክርስቲያን ጠብቃ ባቆየችልን የክርስትና ታሪክና አስተምህሮ ቅዱሳንን ከመውለድና በመንፈሳዊ ጥበብ ከማሳደግ ባሻገር ታላላቅና ድንቅ ተጋድሎ የፈጸሙ፣ በሕይወታቸው አርአያ ምሳሌ ሆነው ያስተማሩ ብዙ ቅዱሳን አንስት አሉ። የእናትን አገልግሎት የጀመረው የሰው ሁሉ እናት በሆነችው በመጀመሪያዋ በሔዋን ነው። የአብርሃም ባለቤት የተቀደሰች እናታችን ሳራ ደግሞ የእስራኤል ዘሥጋ እናት ተብላ ትታወቃለች። ያዕቆብ በረከትን እንዲያገኝ ያደረገችው ርብቃና የዮሴፍ እናት ራሔል እንዲሁ እግዚአብሔር የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ተብሎ ሲጠራ አብረው የሚነሱ የመጀመሪያዎቹ ቅዱሳት አንስት ናቸው። ታላቁን የእስራኤል መሪ ሙሴን በፈርዖን ቤት በጥበብ ያሳደገችው የሙሴ እናት ዮካቤድ ሴቶች መሪዎችን ቀርጸው በማሳደግ ረገድ ያላቸውን እጅግ ታላቅ ሚና ያሳየች ታላቅ እናት ናት። ሕዝበ እስራኤል ባሕረ ኤርትራን ከተሻገሩ በኋላ ከበሮ ይዛ ምስጋናን ስትዘምር የነበረችው የሙሴ እህት ማርያምም ሴቶች በዝማሬና በምስጋና ዘርፍ ለሚያበረክቱት ድርሻ አብነት ሆናለች። የእስራኤል ሰላዮችን ተቀብላ ያተረፈቻቸው በኢያሪኮ ትኖር የነበረችውና ኋላም በዳዊትና በክርስቶስ የዘር ሐረግ ለመቆጠር የበቃችው ረዓብ ሌላዋ ታላቅ ሴት ነበረች። እግዚአብሔር በገለጠላት ጥበብ የጠላትን መሪ ድል ያደረገችው ዮዲት በድንቅ እምነቷ እግዚአብሔር ከሐሰት ፍርድ ያዳናት ሶስና ሴቶች በእምነትም ሆነ በጦርነት የመጣውን ፈተና ድል ማድረግ እንደሚችሉ ልዩ ማሳያዎቻችን ናቸው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ ሲያስተምር ንግሥተ አዜብ በፍርድ ቀን ከዚሁ ትውልድ ጋር ተነስታ ትፈርድበታለች፣ የሰለሞንንም ጥበብ ለመስማት ከምድር ዳር መጥታለችና በማለት የተነገረላት ንግሥተ አዜብ በመንግሥት አመራርና በመንፈሳዊም ጥበብ ምንኛ ታላቅ እንደነበረች ከታሪክ ድርሳናት መማር ይቻላል። አስቴር ለእስራኤል ድህነት ምክንያት የሆነች ታላቅ ሴት እንደነበረች መጽሐፍ ይናገራል። ጌታችንን በመቅደስ ያመሰገነችው ነቢይት ሐና ሴቶች ነቢያት ሆነው በጾም በጸሎት ተወስነው የእግዚአብሔርን ድንቅ ሥራ እየመሰከሩ ሲያገለግሉ እንደነበር ጥሩ ማሳያ ናት። እንዲሁም በነቢዩ ኢሳይያስ የተነገረላቸው ሂልዳና ኖዋዲያ ነቢያት ነበሩ። በእስራኤል የፍርድ ወንበር ተቀምጣ ትፈርድ የነበረችው ዲቦራም ሴቶች በኃላፊነት ደረጃ ተቀምጠው ለሕዝብና ለቤተ ክርስቲያን የሚጠቅም ሥራን መስራት እንደሚችሉ ጥሩ ምሳሌ ናት። የእምነቷ ጽናት በልዩ ሁኔታ የተመሰከረላትና ከክርስቶስ የትውልድ ሐረግ የተቆጠረችው ሞዓባዊቷ ሩት እንዲሁ ልዩ ምሳሌያችን ሆና ትኖራለች። የታላቁ ነቢይ የሳሙኤል እናት ሐና እና የጠቢቡ ሰለሞን እናት ቤርሳቤህ በታላቅ የእናትነት ሥራቸው ሲታወሱ የሚኖሩ እናቶች ናቸው። እነዚህን እናቶች ለምሳሌ ያህል አነሳን እንጂ ሌሎችም ዘርዝረን የማንጨርሰው ድንቅ የእናትነት አገልግሎትን ያስተማሩን ታላላቅ እናቶች በብሉይ ኪዳን ነበሩ። ከሁሉም በላይ ወልደ እግዚአብሔርን ያስገኘችልን ቅድስት ድንግል ማርያም ከሴቶች ሁሉ የተለየች ናት። በሔዋን አለመታዘዝ የተዋረደው ሴትነት በእመቤታችን ትሕትናና መታዘዝ ፍጹም ከብሯልና ከመልአኩ ከቅዱስ ገብርኤል ቀጥላ ድንግል ማርያምን ያመሰገነችውና መጥምቁ ዮሐንስን በበረሃ ያሳደገችው ቅድስት ኤልሳቤጥም በሐዲስ ኪዳን መጀመሪያ የነበረች ታላቅ ቅድስት እናት ነበረች። ከጌታችንና ከእናቱ ከቅድስት ድንግል ማርያም ጋር አብራ ግብፅ ድረስ የተሰደደችው ሰሎሜም የክርስትና ታሪክ ሲያስታውሳት ይኖራል። ለሰማርያ ሐዋርያ የሆነችው ቅድስት ፎቲና ተጠቃሽ ናት። ጌታችን በዚህ ምድር ላይ በሚያስተምርበት ጊዜ ከ12ቱ ደቀ መዛሙርትና ከ72 አርድእት ጋር 36 ቅዱሳት አንስትን ለአገልግሎት መምረጡ በክርስትና አገልግሎት ሴቶች ታላቅ ቦታ እንዳላቸው የሚያሳይ ነው። በሚያስተምርበት ወቅትም ትማር የነበረችውና ማርያምስ የማይቀሟትን መልካሙን መረጠች ተብሎ የተነገረላት በመስተንግዶ ትደክም የነበረችውና ኋላም ወንድሟ አልዓዛር እንደሚነሳ ታላቅ እምነቷን የገለጸችው እህቷ ማርታ የእህቶች እምነትና አገልግሎት ድንቅ ምሳሌዎች ናቸው። ያላትን አንዲት ዲናር ሰጥታ ጌታችን እምነቷን ያደነቀላት ሴት የልብሱን ጫፍ ብነካ እድናለሁ ብላ በማመን ልብሱንም ነክታ የዳነችው ደም ይፈሳት የነበረችው ሴት ዮስቃና በብዙ ገንዘብ ሽቱ ገዝታ በራሱ ላይ ያፈሰሰችውና እግሩን በእንባዋ ያጠበችው በፀጉሯ የዳበሰችው ታሪኳ እስከ ዓለም ፍጻሜ ድረስ የሚነገርላት ማርያም ጌታችን መስቀል ተሸክሞ በጎልጎታ መከራ ሲቀበል አይሁድን ሳትፈራ ላቡን እንዲጠርግበት መጎናጸፊያን የሰጠችው ቅድስት ቬሮኒካ የጌታችንን ትንሣኤ ከሁሉ በፊት አይታ ለደቀ መዛሙርቱ ያበሰረችው ማርያም መቅደላዊት ሴቶች በመንፈሳዊ አገልግሎት በቅድስት ቤተ ክርስቲያን ውስጥ እጅግ ታላቅ ድርሻ እንዳላቸው ድንቅ ማሳያዎቻችን ናቸው። የፊልጶስ አራት ደናግል ሴት ልጆቹ ነቢያት እንደነበሩ መገለጹ ሴቶች በአዲስ ኪዳን የነበራቸውንና ያላቸውን ድርሻ ያጠናክረዋል። በትንቢትም እግዚአብሔር ይላል፣ በመጨረሻው ቀን እንዲህ ይሆናል፣ ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ ተብሎ የተናገረው ሴቶችን ትንቢትን ከመናገር ቃለ እግዚአብሔርን ከመመስከር አንጻር ከወንዶች ተመሳሳይ ድርሻ እንዳላቸው ያሳያል። በአዲስ ኪዳን የመጀመሪያ ክርስቲያኖችም በጸሎት ሲተጉ ያለ ልዩነት እንደነበር ወንጌላዊ ሉቃስ ሲጽፍ እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆነው ለጸሎት ይተጉ ነበር ብሏል። ለ25 ዓመታት በገዳም የተጋደለችው ቅድስት ማርታ ተሐራሚት፣ በዘመነ ሰማዕታት ልጁን በደም ያጠመቀችው ቅድስት ሳራ፣ የጌታችንን ቅዱስ መስቀል ከ300 ዓመታት በላይ የተቀበረውን እንዲወጣ ያደረገችው ንግሥት እሌኒ የክርስትና ታሪክ ፈርጦች ናቸው። ዲያብሎስን ከእግዚአብሔር ጋር ለማስታረቅ ምሕረትን የጠየቀችለት ጻድቋ ክርስቶስ ሰምራ፣ ከ36ቱ ቅዱሳት አንስት በማዕረግ የተስተካከለችውና ከላሊበላ ውቅር አብያተ ክርስቲያናት አንዱን ያነጸችው ቅድስት መስቀል ክብራ፣ በቅድስናና በንጽህና ኖራ ሰማዕትነትን የተቀበለችው ቅድስት ፍቅርተ ክርስቶስ፣ ቀኝ ገዢዎች በሀገራችን ኢትዮጵያ ኦርቶዶክሳውያንን አስገድደው እምነት በማስለወጥ ላይ በነበሩበት ዘመን ሰማዕትነትን የተቀበለችው ቅድስት ወለተ ጴጥሮስ በሀገራችን ኢትዮጵያ የክርስትና ታሪክ ልዩ ስፍራ ያላቸው ቅዱሳን አንስት ናቸው። በኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን የሴቶች ገዳማት ለሴቶች ገዳማዊ ሕይወትና የመንፈሳዊ ትምህርት የልህቀት ማዕከል ሆነው ሲያገለግሉ መቆየታቸው ይታወቃል። እነዚህ ገዳማት ለሴት ሊቃውንትና ቅዱሳን ሴቶች መፍለቂያዎች ናቸው። በዘመናትም ይህንን አገልግሎት የሚሰጡና በተለያዩ የሀገራችን ክፍሎች የሚገኙ የሴቶች ገዳማት ልዩ እንክብካቤ ሊደረግላቸው ይገባል። በአንጻሩም ሴቶች በዘመናዊ የቤተ ክርስቲያን ከፍተኛ ትምህርት ተቋማት ገብተው ተምረው ለቤተ ክርስቲያን አገልግሎት በተለያዩ ዘርፎች የራሳቸውን ድርሻ እንዲያበረክቱ ሊበረታቱ ይገባል። ሴቶች እናቶች የሰው ልጅ ከተፈጠረበት ጀምሮ እስካለንበት ዘመን ድረስ ተነግሮ የማያልቅ ድንቅና ታላላቅ መንፈሳዊ አገልግሎት ሲፈጽሙ ኖረዋል። ለዚህም ለራሳቸው የጽድቅ አክሊልን አግኝተዋል። ለትውልድም አርያ የሚሆኑ የተጋድሎ ታሪክን አቆይተዋል። በዚህ ዘመንም በዓለምና በገዳም ሃይማኖትን በመጠበቅና ለቀጣይ ትውልድ በማስተላለፍ ረገድ ወሳኝ የሆኑ የመንፈሳዊ አገልግሎት ድርሻቸውን እየተወጡ ይገኛሉ። ቅዱሳን መጻሕፍትንና የቤተ ክርስቲያን የታሪክ መዛግብት ያሰፈሩትን የእናትነት አገልግሎት በዘመናችን ላለው ትውልድ በበቂ ሁኔታ ማስተማርና ጽፎም ማሰራጨት ያስፈልጋል። በዘመናችን ላሉ ሴቶችም አብነት ይሆን ዘንድ የቤተ ክርስቲያን አውደ ምሕረትም አሁን ከሚደረገው በበለጠ የእነዚህ ቅዱሳን አንስት ተጋድሎ የሚሰበክበት፣ ስለ እነርሱም የሚዘመርበት፣ ገድላቸው የሚነበብበት ሊሆን ይገባል እንላለን። የእነዚህ ደጋግ ቅዱሳን እናቶች በረከታቸው ይደርብን እያልን የዛሬው መርሃ ግብራችንን እዚህ ላይ አበቃን። ወስብሐት ለእግዚአብሔር። ይቆየን።
ለምርጦቹ መሐላን ምሏል፣ የማማለድ ጸጋን አድሏል። እመቤቴ ያንቺስ ልዩ ነው፣ የማለልሽ እርሶ ልጅሽ ነው። ስለዚህ ማርያም ሆይ እንወድሻለን።